የውጭ ጉዳይ ሚኒስቴር ቃል አቀባይ በመሆን ዳግም የተሰየሙት አምባሳደር መለስ አለም ዛሬ በሰጡት የመጀመሪያ መግለጫቸው መንግስት ከህወሓት ጋር ለመደራደር ከሚያደርገው ዝግጅት ጋር በተያያዘ ለተነሳላቸው ጥያቄ ምላሽ ሰጥተዋል። መንግስት ለሰሜን ኢትዮጵያው ግጭት ሰላማዊ መፍትሄ ለማምጣት ተደራዳሪ አካል በመሰየም ወደ ስራ መግባትን ጨምሮ የተለያዩ እርምጃዎችን መውሰዱን ስለመቀጠሉ የገለጹት አምባሳደር መለስ አለም ከህወሓት በኩል ግን በጎ ምላሽ እንደሌለ ነው የተናገሩት። በመሆኑም ዓለም አቀፉ ማህበረሰብ በህወሓት ላይ ጫና እንዲያደርግ አሳስበዋል።
ከህወሓት ቡድን ጋር የሚደረግ ድርድር በተመለከተ ይሄ መንግስት በተደጋጋሚ ሲገልጸው የቆየ ነው። በአፍሪካ ህብረት የሚደረግ ድርድርና ሽምግልና ነው። መንግስት ቀደም ሲል በርካታ የመተማመን መንፈስ ሊገነቡ የሚችሉ እርምጃዎችን ሲወስድ ቆይቷል። በፖለቲካ ውስጥ ሚና የነበራቸው ሰዎች ከእስር እንዲፈቱ ተደርገዋል። የሰብአዊ ድጋፍ በተቻለ ፍጥነት እና መጠን እንዲቀርብ ለማድረግ ተሞክሯል። በድርድሩ በመንግስት በኩል የሚሳተፉ አካላትን ሰይመዋል፣ ስራቸውን ጀምረዋል። የኮሚቴውን እንቅስቃሴ የሚመራ መርሃ መንገድ ለማሳየት ተሞክሯል። ስለዚህ በኢትዮጵያ በኩል ድርድሩ በአፍሪካ ህብረት እንዲቀጥል ይፈለጋል። ድርድሩ የትም ተካሄደ የት በኢትዮጵያ በኩል የተቀባይነት ችግር የለውም። በመንግስት በኩል እንደዚህ አይነት ጥረት ይደረግ እንጂ በህወሓት ቡድን በኩል የበላይ አመራሩ የቤት ስራ የሆነው የጠባጫሪነት ድርጊት እና የጦርነት አታሞ መምታት ነው። ይህ አካባቢ ተጨማሪ ጦርነትን ማስተናገድ አይችልም። ዓለም አቀፉ ማህበረሰብ ይህ ቡድን ወደ ሰላም እንዲመጣ ለሰላም እድል እንዲሰጥ ተገቢውን ጫና ማድረግ ይኖርበታል።
የኢትዮጵያ መንግስት በዓለም ባንክ የገንዘብ ድጋፍ በትግራይ ክልል የማገገሚያ ፕሮጀክት ለመተግበር ከተባበሩት መንግስታት ድርጅት የፕሮጀክት አገልግሎቶች ቢሮ ጋር የሶስተኛ ወገን የማስፈጸሚያ ስምምነት መፈራረሙም ለሰላም ያለው ጥረት ማሳያ እንደሆነ ነው ያነሱት። በመንግስት የሚቀርቡበትን የጸብ አጫሪነት ክሶች ከዚህ ቀደም በተደጋጋሚ ውድቅ ሲያደርግ የቆየው ህወሓት በበኩሉም መንግስት እንደሚለው በመሸነፍ ሳይሆን ከአማራና አፋር ክልሎች ጦሩን በገዛ ፈቃድ ከማስወጣት ጀምሮ ለሰላማዊ ሂደት የተለያዩ እርምጃዎችን መውሰዱን መግለጹ አይዘነጋም። በተቃራኒው ለሰላማዊ መፍትሄ የሚረዱ እርምጃዎችን አይወስድም በማለት የኢትዮጵያ መንግስትን የሚከሰው ህወሓት በኬንያ መንግስት መሪነት ለሚካሄድ ድርድር ዝግጁ መሆኑንም አሳውቋል። ምንም እንኳን ለሰላም ድርድር ዝግጁ መሆናቸውን ሁለቱም አካላት ያሳወቁ ቢሆንም ነገር ግን አንዳቸው ሌላኛቸውን መክሰሳቸውን እንደቀጠሉ ነው። አምባሳደር መለስ በዛሬው መግለጫቸው ከህዳሴ ግድቡ ጋር በተያያዘ በሰጡት ማብራሪያ ደግሞ የግድቡ ሙሌት በተለመደው መልኩ እንደሚከናወን ተናግረዋል።
መሬት ላይ የሚካሄደው የግንባታ ስራ ቀጥሏል። የግንባታ ስራው ሲቀጥል የሙሌቱም ስራ በዛው ደረጃ የሚሄድ እንደሆነ መገንዘብ ያስፈልጋል። የተለያዩ የመገናኛ ብዙሃን አንዳንዴ የሚጣረሱ ዘገባዎችን እኛም እናያለን። ከሙሌቱ በተጨማሪ ሶስቱ ሀገሮች የሚያካሂዱት informal ውይይት እንደቀጠለ መሆኑን መገንዘብ ያስፈልጋል። ከህዳሴ ግድብ ጋር ያሉ ልዩነቶች በውይይትና በምክክር እንዲጠናቀቁ የኢትዮጵያ መንግስት ጽኑ ፍላጎት ነው። ለዛም ገንቢ ሚና መጫወቱን ይቀጥላል።
ከዜጋ ተኮር ዲፕሎማሲ ጋር በተያያዘ ባነሱት ነጥብ ደግሞ በሳዑዲ አረቢያ በችግር ላይ የሚኖሩ ኢትዮጵያውያንን የመመለሱ ተግባር ቀጥሎ ባለፉት 4 ወራት ከ50 ሺህ በላይ ዜጎች መመለሳቸውን ገልጸዋል።
ከዚህ ቀደም ሳውዲ አረቢያ የሚኖሩ ዜጎቻችንን ለመመለስ ስንሰራ ቆይተናል። 102,000 የሚሆኑ ዜጎቻችንን ነው ለመመለስ እቅድ የተያዘው። በሳምንት 3 ጊዜ ከመጋቢት እስከ ሰኔ 27 ድረስ 126 በረራዎችን በማድረግ ከታቀደው አንጻር 50% የሚሆኑ ኢትዮጵያውያን ወደ ሀገራቸው ተመልሰዋል።
በተጨማሪም በተለያዩ የአፍሪካና መካከለኛው ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ የሚኖሩ ከ12 ሺህ በላይ ኢትዮጵያውያንን ወደ ሀገራቸው የመመለስ ስራ ዛሬ እንደሚጀመርም ቃል አቀባዩ ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።